ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች፣ በአገር ውስጥም በአገር ውጭም ያላችሁ ሰላምና ጤና ክብርና ምስጋና ለእናንተ እየተመኘን ዛሬ እነሆ በአዲስ ቪዲዮ መጥተናል። ዛሬ የመጣነው ቪዲዮ እንግዲህ እንደምታውቁት ከላይ ባነሩ ላይ እንዳሳየኋችሁ ስለ ቆርቆሮ ዋጋ የማሳውቃችሁ ይሆናል። በአሁን ሰዓት ቆርቆሮ ወሎ ላይ ኮምቦልቻ፣ ደሴ፣ ኬሚሴ፣ ሀርቡ ምናምን በአሁን ሰዓት ስንት እየተሸጠ እንዳለ ቆርቆሮ የዚህን ዋጋ የማሳውቃችሁ ይሆናል። እንዲሁም ደግሞ የቆርቆሮ ዋጋ በ gauge ከፋፍዬላችኋለሁኝ። ባለ 28 gauge ቆርቆሮ አለ፣ ባለ 30 gauge ቆርቆሮ አለ፣ ባለ 32 gauge ቆርቆሮ አለ፣ ባለ 35 gauge ቆርቆሮ አለ። እንግዲህ የትኛው ነው ውድ፣ የትኛው ነው ደግሞ ቆርቆሮ እርካሽ የሚባለውን ነገር በ gauge አስቀምጬላችኋለሁኝ። በአሁን ሰዓት ደግሞ ከ100% 70 ምናምን percent ኡ የትኛውን gauge ነው ቆርቆሮ ማህበረሰቡ መጠቀም የያዘው የሚለውን ነገር ደግሞ እንደዚሁ ለእናንተ share የማረጋችሁ ይሆናል። እንግዲህ ይህ ቆርቆሮ ብዙ አይነት የቆርቆሮ አይነት አለ። አንደኛ ጥላ የሆነ ጥላ የሚባል ቆርቆሮ አለ፣ አርቲ አለ፣ በራ አለ፣ ዊሻን አለ፣ ፈረስ አለ፣ ግመል አለ። የተለያየ የቆርቆሮ አይነቶች አሉ። የትኛው ነው ደግሞ ማህበረሰቡ መጠቀም የያዘው? የትኛው ነው እርካሽ? የትኛው ነው ውድ? የትኛውን ደግሞ ገዝተን ብንጠቀም አዋጭነት ያለው የትኛው ነው? ጥንካሬ ያለው ጥላው ነው ወይስ ግመል ነው? አርቲ ነው? ዊሻን ነው? በራ ነው ወይስ ፈረስ ነው የሚለውን ነገር ለእናንተ እንደዚሁ share የማደርጋችሁ ይሆናል። ለኔ ቻናል አዲስ የሆናችሁ subscribe ያላችሁ የደውል ምልክቱን በመጫን በየቀኑ የምለቃቸው ሰበር ዜናዎች እና የተለያዩ የእቃ ዋጋ ዝርዝሮች ለእናንተ ይደርሳችኋል። እና አሁን እንግዲህ ወደ ቪዲዮ ሄዳለሁኝ። ቪዲዮን በደንብ አድርጋችሁ አዳምጡ። እንዲሁም ደግሞ እናንተ ሌላ እቃ የምትጠይቁት ምናምን ካለ አረብ አገር ሆናችሁ ወይም ደግሞ ሌላ አገር ወይም ደግሞ ኢትዮጵያ ውስጥ ሆናችሁ ስለ እቃ ዋጋ ማወቅ የምትፈልጉ ካላችሁ comment ላይ ከስር ጻፉልኝ። እኔ ደግሞ ስለጠየቃችሁኝ የእቃ ዋጋ ቪዲዮ ሰርቼ ለእናንተ share የማደርጋችሁ ይሆናል። አሁን ወደ ቪዲዮን በደንብ አድርገን እና
ሰላም እንግዲህ ውድ የቻናሌ ቤተሰቦች፣ አሁን እንግዲህ የማሳውቃችሁ የቆርቆሮ ዋጋ ነው። ከ28 gauge ጀምሬ ነው አሁን የማሳውቃችሁ። ባለ 28 gauge ቆርቆሮ በጣም ወፍራም የሆነ ቆርቆሮ ነው። ቃሊቲ የሚባለውን ቆርቆሮ የዝን ዋጋ ነግራችኋለሁኝ። ከ28 gauge ጀምሬ እስከ 35 gauge አለ ቆርቆሮ። የቃሊቲ ቆርቆሮ የምንለው አንዷ ቆርቆሮ 1200 ብር ይሸጣል። አንዷ ቆርቆሮ እናንተ 60 ቆርቆሮ ብትፈልጉ 72,000 ብር ነው ማለት ነው። ግመል ደግሞ የሚባለው ቆርቆሮ አንዷ ቆርቆሮ 1460 ብር ነው። 60 ቆርቆሮ ብትፈልጉ 87,600 ብር ነው። አርቲ የሚባለው ደግሞ ቆርቆሮ አንዷ ቆርቆሮ 1200 ናት። 60 ቆርቆሮ ብትፈልጉ 72,000 ብር ነው። አሁን ደግሞ በባለ 30 gauge እመጣላችኋለሁ። እቺ ደግሞ ባለ 30 gauge ሳሳ ያለች ናት። ሳሳ ያለች ናት። በራ የሚባል ቆርቆሮ አለ እና ቃሊቲ የሚባለው ቆርቆሮ አንዷ ቆርቆሮ ቃሊቲ የምትባለው 900 ብር፣ 910 ብር ናት። 60 ቆርቆሮ ብትፈልጉ 54,000 ብር ይሸጣል። አርቲ ደግሞ የሚባለው ቆርቆሮ አንዷ ቆርቆሮ 1280 ብር ይሸጣል። 60 ቆርቆሮ ብትፈልጉ 76,800 ብር። ግመል የሚባለው ቆርቆሮ አንዱ ቆርቆሮ 1150 ብር ነው። 60 ቆርቆሮ ብትፈልጉ 69,000 ብር ነው። አሁን ደግሞ መመጣላችሁ ባለ 32 gauge ነው። ይህም ደግሞ ትንሽ ሳሳ እያለ ነው። ባለ 32ቱ ቃሊቲ የሚባለው ቆርቆሮ አንዷ ቆርቆሮ 730 ብር ናት። 60 ቆርቆሮ ብትፈልጉ 43,800 ብር። አርቲ የምትባለው ቆርቆሮ አንዷ ቆርቆሮ 1000 ብር ናት። አንዷ ቆርቆሮ 60 ቆርቆሮ ብትፈልጉ 60,000 ብር ይሸጣል። ግመል የሚባለው ቆርቆሮ ባለ 32ቱ 980 ብር ነው። 60 ቆርቆሮ ብትፈልጉ 58,000 ብር ይሸጣል። አሁን ደግሞ ባለ 35 የ gauge ቆርቆሮ ይዤላችሁ እመጣለሁኝ። ይሄ እንግዲህ ባለ 35 gauge ቆርቆሮ ዊሻን የሚባል ቆርቆሮ አለ። በአሁን ሰዓት ሰዎች ብዙ ጊዜ መጠቀም የያዙት እንግዲህ ማህበረሰቡ ዊሻን የሚባለው ቆርቆሮ ነው። እሱም ቆርቆሮ አንዷ ቆርቆሮ 500 ብር ናት። ዊሻን የምትባለው ስስ ናት። 60 ቆርቆሮ ብትፈልጉ 30 ሺህ ብር ነው። ጥላ የሚባለው እንደምታውቁት እንግዲህ በጣም ብዙ ጊዜ በወሎ ላይ ሆነ ከወሎም ውጭ ሆነ እንግዲህ ብዙ ጊዜ የሚጠቀሙት ቆርቆሮ ለቆርቆሮ ቤት፣ ለብሎኬት ቤት ሳይሆን ለቆርቆሮ ቤት የሚጠቀሙት ጥላ ነው። እሱም ደግሞ አንዷ ቆርቆሮ 600 ብር ናት። 60 ቆርቆሮ ብትፈልጉ 36 ሺህ ብር ነው ማለት ነው። ፈረስ የሚባለው ቆርቆሮ 680 ብር ነው እና 60 ቆርቆሮ ብትፈልጉ 40,800 ብር፣ 40,800 ብር ነው የሚሸጠው። እና በአሁኑ ሰዓት እንግዲህ ሰዎች ብዙ ጊዜ መጠቀም የያዙት ባለ 35 gauge ቆርቆሮ ነው። እነዚህ ደግሞ ዊሻን፣ ጥላ፣ ፈረስ የሚባሉ አሉ። እነዚህ ደግሞ ዋጋቸው ረከስ ያለ ነው እና እናንተ ከሶስቱ አንዱን መጠቀም አለባችሁ። ብዙ ጊዜ ምርጥ ቆርቆሮ የሚባለው ፈረስና ጥላ ናቸው። ጥላው ያው አንዷ ቆርቆሮ 600 ብር ናት። ፈረስ ደግሞ 680 ብር ነው። ይሄን ነው ብዙ ጊዜ ማህበረሰቦቹ መጠቀም የያዙት። የተለያዩ ደግሞ እንደዚሁ እናንተ መጠየቅ የምትፈልጉት ካለ ስለ ዕቃ ዋጋ በአሁን ሰዓት ስንት እንደሚሸጥ እንግዲህ እሱን ጠይቄ ለእናንተ ቪዲዮ ሰርቼ share የማደርጋችሁ ይሆናል። ለእኔ ቻናል አዲስ የሆናችሁ ሰዎች subscribe እያላችሁ የደውል ምልክቱን በመጫን በየቀኑ የምንለቃቸው ሰበር ዜናዎችና የተለያዩ የእቃ ዋጋ ለእናንተ የማደርስ ይሆናል። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁ በሰላም ቆዩልን።